እነኚህ ሰው ተኮር የሆኑ ማህበረሰቡ በየጊዜው እንድንሰራለት እንድናስተባብርለት ሲጠይቃቸው የነበሩ ፕሮጀክቶች ለማህበረሰባችን ለየት ያለ ትርጉም አላቸው። በአንድ በኩል የስራ እድልን ይፈጥራሉ፣ በሌላ በኩል ደግሞ በአካባቢው ላይ ያለውን የኑሮ ጫና በመቀነስ በኩል ትልቅ አስተዋጽኦ አላቸው። ከዚህ የምንማረው ብዙ ነገር አለ። ከተባበር፣ ከተሳሰብን፣ አብረን ከቆም፣ ሁላችንም የምንችለውን ጡብ ካስቀመጥን ፕሮጀክት ገንብተን በፍጥነት እንጨርሳለን። ፕሮጀክት ስንገነባ አገር እየገነባን እንደሆነ እናምናለን። ፕሮጀክት በፍጥነት ጀምረን መጨረሳችን የሚያናድዳቸው፣ ከዛም አልፈው በተለያየ መንገድ የሚተነኩሱን፣ በሀገራችንም ላይ ጦርነት በመክፈት ማስቆም የሚመስላቸው እንደዛም የሚመኙ እያሉ ፕሮጀክት በፍጥነት ጀምረን በፍጥነት መጨረሻችን ቀጥሏል፣ ገናም ይቀጥላል። ሀገራችን ግጭት ሰልችቷታል። ሀገራችን ጦርነትን ታወግዛለች። ግድ ሆኖ ሲመጣ ግን ሀገራችንን እንከላከላለን፣ ራሳችንን እንከላከላለን። ፈጽሞ ደግሞ ሊሳካላቸው እንደማይችል ዛሬም ደግመን እንደ ትላንቱ እንነግራቸዋለን። ሰላም ሲኖረን ነው እንደዚህ አይነት ስራዎችን ሰርተን ህዝባችንን ተጠቃሚ የምናደርገው። ህዝባችንን ተጠቃሚ ለማድረግ ያቀድናቸውን ከመስራትና ውጤታማ ከማድረግ ግን አንዳች የሚያግደን ነገር የለም። ምክንያቱም ሀገራችን በጀግኖች ልጆቿ ብቻ ሳይሆን በፈጣሪ ኃይልም ጭምር በኪዳን የቆመች ሀገር ስለሆነች ሀገራችን ማፍረስ አይችሉም።